ተመልከቱ፣ ዲላ ዩኒቨርሲቲም ተራቆቱ ማለት ጀመረች። ሙስሊሞች ይህን ቪዲዮ በደንብ copy link፣ share፣ repost እያደረጋችሁ እስከ መጨረሻው ተከታተሉ። በሚያሳዝን ሁኔታ በኢትዮጵያ በየቦታው ይሄ ነገር እየተደጋገመ ይገኛል። በማዕከላዊ ኢትዮጵያ በዲላ ከተማ ዩኒቨርሲቲ ሴት እህቶቻችን ኒቃብ ለብሰውም ሆነ ማክስ አድርገው ወደ ትምህርት ቤት እንዳይገቡ ተከለከሉ። በጣም የሚያሳፍረው ደግሞ እስካሁን ድረስ እንደዚህ ለብሰው መማር ይችሉ ነበረ። ይህንን ያክል ጊዜ ሲማሩ አንድም ቀን ተከልክለው አያውቅም ነበረ። በእስልምና ጥላቻ የታወሩ አመራሮች ፈተና ጥቂት ጊዜ ሲቀረው ይህንን እርምጃ መውሰድ ጀመሩ። የከተማው መጅሊስም ሆነ ተማሪዎች በተደጋጋሚ ደብዳቤ ይዘው ቢሄዱም ሊቀበሏቸው አልቻሉም። የሚያስገርመው ደብዳቤ ለተማሪዎቹ ይህን መልበስ አትችሉም ተብሎ አልተጻፈላቸውም። አንድም ወረቀት አልተለጠፈም። ምክንያቱም እነዚህ አስተማሪዎችም ሆነ የትምህርት ቤቱ ኃላፊዎች ማን ይህንን እንደከለከለ እንዲታወቅ አይፈልጉም። ሙስሊም የሆናችሁ በሙሉ ከዚህ በፊት የሰራናቸው በዝምታችን የከፈልነው ዋጋ አለ። አሁን ግን በዝምታ የምንከፍለው ምንም አይነት ዋጋ አይኖርምና በየቦታው ለሚፈጠሩ የኢስላም ጠሎች የሚሰሩትን ሴራ በየጊዜው እያጋለጥን እንቃወማለን። የክልሉ መጅሊስ ደግሞ የትግራይ መጅሊስ የሰራውን ጀግንነት እናንተም እንድትደግሙ ስንል ጥሪ እናስተላልፋለን። አዳዲስ መረጃዎች ሲመጡ share እናደርግላችኋለን። ይህን ቪዲዮ ግን ሙስሊም
الله أكبر።